እቤታችሁ ውስጥ የምትጠቀሙበት receiver ዩቲዩብ አልሰራም እያለ የሚያስቸግራችሁ ከሆነ receiver ኣችሁን በቀላሉ online update አድርጋችሁ እንዲሰራ ማድረግ ትችላላችሁ። እኔ አሁን በማሳያችሁ አይነት መንገድ በቀላሉ ራሳችሁ online update ማድረግ ትችላላችሁ። Online update ለማድረግ መጀመሪያ remote ኣችሁ ላይ የሚገኘውን ሜኑ የምትለውን button ትጫናላችሁ። እሱን ከተጫናችሁ በኋላ እንደዚህ አይነት interface ያመጣላችኋል። ከዛ በኋላ ወደ ጎን ወደ ጎን አድርጋችሁ expansion ላይ okay ብላችሁ ትገባላችሁ። ከዛ network setting ላይ ገብተን wireless setting ላይ እንገባለን። ከዛ በኋላ ደግሞ ምናገኛለን search access point የምትላለች ከስር፣ እዛ ውስጥ እንገባና የዋይፋያችን ላይ connect እናደርጋለን። የኔ መጀመሪያም connect ስለሆነ connect ማድረግ አይጠበቅብኝም። Connect ታደርጉና connect ካደረጋችሁ በኋላ ከዚህ ውስጥ ትወጣላችሁ ሙሉ ለሙሉ። Exit በምትላለች ትወጣውና ከዚህ ሙሉ ለሙሉ ከስር network application የምትላለች እዛ ውስጥ እንገባለን። ከዛ ከስር ምናልባት ካያችሁ update online የምትላለች እዛ ላይ እንገባለን። ከዛ ፊት ለፊት ላይ dump file የምትለዋን እሷን ላይ okay እንላታለን። ከዛ እዚህ ላይ yes እንለውና እንጠብቀዋለን ትንሽ ራሱ download አርግቶ እስኪጨርስ ድረስ። ከጠበቅነው በኋላ ድጋሚ install አድርገው ወይ ብሎ ሲጠይቀን yes እንለዋለን። Yes እንደዚህ ካለው በኋላ አጥፍቶ ያበረዋል receiver ኡን ሲጨርስ። እስኪከፍት እንጠብቀዋለን። ከዛ በኋላ ግን ምን እናደርጋለን? ዋይፋይ ድጋሜ connect አድርጉኝ ይላል። አሁን ዝም ብለን ገብቼ ላሳያችሁ። ልክ እንደዚህ network application ላይ ዩቲዩቡን ልከፍተው ስሞክር no internet ነው የሚለኝ። ስለዛ ዋይፋያችንን ድጋሜ connect እናደርገዋለን ማለት ነው። ልክ እንደዚህ connect ካደረገልን በኋላ እንወጣና ዩቲዩባችን ላይ እንገባለን ማለት ነው። Network application ላይ ገብተን ልክ እንደዚህ ዩቲዩባችንን ስንከፍተው ያው እንደየሰፈሩ ይለያያል ኔትወርኩ። ስለዛ አንዳንድ ቦታ ቶሎ ላይከፍት ይችላል፣ አንዳንድ ቦታ ቶሎ ይከፍታል። ያው እንደምትመለከቱት የኔ ከፍቶልኛል። ከዛ በኋላ ቪዲዮን okay ብላችሁ ማየት ነው ማለት ነው። እንደዚህ አይነት information ቶሎ ቶሎ እንዲደርሳችሁ የቴሌግራም ቻናላችንን ቤተሰብ እንድትሆኑ ጋብዛችኋለሁ። Link ኡ bio ላይ አለ። ቤተሰብ ሁኑ። ይመቻችሁ።